ያሉትን እህቶች የታመሙትን ጠይቀናል። ቪዛ ያጡትን ችግሮችን፣ የተለያዩ ነገሮችን አድርጎ የመጣ ድርጅት ነው። ይህን ይመስላል የሀያት ታሪክ። ከዚህ ሁሉ ነገሮች ወጥታ ነው ዛሬ ስንቅ በጎ አድራጎት ድርጅት ምንድን ነው፣ የሀያት ታሪክ ምንድን ነው ያላችሁ። ግን እናንተ ሄዳችሁ የምታዩት ታዋቂ ሰው፣ እናንተ ሄዳችሁ የምታዩት ሚሊዮን ተከታይ ያለው፣ game የሚጫወት፣ አፈር የሚቀባ፣ ዱቄት የሚቀባ፣ ቁም ነገር የሆንን ሳይሆን የሆነውን ማለት ነው። ስለዚህ በየሀገሩ እየተንቀሳቀሱ ፊቴ እንደዚህ የሆነው የተደፈሩ ሴቶች በኢትዮጵያ ውስጥ ከአቅሜ በላይ ስለሆኑ ነው። የዛሬ ሳምንት አይታችኋል። ቆሎ እየሸጥኩኝ 30 ሺህ ብር አሰባስቤ ኮለን ከተማ ኳስ ፌስቲቫል ላይ ዲላ ለተደፈሩ ሁለት ልጆች አንዷ 23 ሺህ በስንቅ ስር ገብቶላታል፣ አንዷ እንደዚሁ። ስለዚህ ለእነሱ እያከፋፈልኩ ይገኛለሁ። በጣም ከአቅሜ በላይ በውስጥ የሚመጡ ሴቶች አሉ፣ የሚደፈሩ፣ ህዝብ ያላያቸው፣ በየህፃናቶቹ በኤችአይቪ የተያዙ፣ ብዙ ችግር መከራ ያለባቸው፣ እነሱን እየታደግኩ ያለ ነው። ስለዚህ አሁን መሰረቱን የያዘ ስንቅ ደግሞ እንደ ማንኛውም ድርጅት ገንዘብ ማሰባሰብ እንደተለያዩ ሳይሆን አሁን ጠበቃ እንዲኖረኝ እፈልጋለሁ። በድርጅቱ ስር አንድ ሴት ጾታዊ ጥቃት ሲደርስባት በሮ የሚሄድ የሚይዝላት፣ ህግ international ከሚሰሩ ሰዎች ጋር እኔ ከድርጅቶች ጋር ጠበቃውን ማገናኘት፣ እሱ ደግሞ የደረሰባቸውን ችግር ማድረስ፣ እናንተ ደግሞ በሚዲያ ደግሞ ድምፅ መሆን። ስለዚህ ምን ሆናለን? ኢትዮጵያ ውስጥ የተደፈሩ ያሉትን ሴቶች ወደ አንድ ስንመጣ ህጉ ቢቀየር ይችላል፣ የተለያየ ይሆናል። International ሰዎች ይገባሉ፣ የተለያዩ ተቋማት ያየናል፣ ህፃናቶች አይደፈሩም፣ መብት ይኖራል። ስለዚህ ምን ማድረግ አለብን እኛ? Social media፣ የህግ ጠበቃዎች፣ አማካሪዎች ከፖለቲካ፣ ከዘር፣ ከእምነት፣ ከምን ውጭ ሆነን ይህንን ስራ መስራት አለብን ማለት ነው። ይኸው እንግዲህ 8 ዓመት እንግዲህ የኢዮቤ እናት ሰላም ይሄው ከታች አለች ማለት ነው። ሰላምዬ የኔ እናት በጣም ነው የምወድሽ የማከብርሽ። እዚህ ቦታ ለመድረስ ዋጋ የከፈልሽልኝ ለልጄ ትልቋ እናቴ አንቺ ነሽ እና በጣም ነው የምወዳችሁ። ስለዚህ ሀያት ይሄ ነው። አባል ከዛሬ ጀምሮ ምዝገባ የጀመርን ያ ነው። እስካሁን 30 ሰው ተመዝግበዋል። የ WhatsApp group አለኝ። የሚደፈሩትን ሴቶች ችግር ያለባቸው ሲመጡ፣ የተለያየ ነገር ሲመጡ አባል ሁኑ። አረብ ሀገር ሁናችሁ የትኛውን ቦታ ላይ ችግር ሲደርስባቸው አባል ስትሆኑ ደግሞ ስንቅ አለ ይላል። ጾታዊ ጥቃትና ስደት በኔ ይብቃ። ከኢትዮጵያ እስከ አውሮፓ የማይደርቅ ቁስል የማይድን በሽታ በቅርብ በ documentary ፊልም የሀያት መሐመድ ታሪክ ወይም የእህታችሁ የዚች ፊታችሁ የምታወራው ሀያት መሐመድ ታሪኳን ይዛ ዓለም ላይ ብቅ ትላለች ማለት ነው። እስካሁን ከዓለም ዓለም እያቃጨሁት የሚገኘው ነው። በቀጣይ እንግዲህ አሁን ደግሞ በአውሮፓ ስፖርት ፌዴሬሽን ላይ ብቅ እላለሁ። ስለዚህ ይሄን ያህል አውርቻችኋለሁ፣ ወዳችኋል። የኔ ታሪኬ ነው። በጣም ብዙ ስራዎችን ሰርቻለሁ። ገብታችሁ ማየት ትችላላችሁ። የእህቶቻችን አምባሳደር ሞዴል ናርዶስ አስዋለች። ከአሜሪካ አምባሳደሮች አሉን፣ ከኢትዮጵያ አምባሳደሮች አሉን። በጣም ብዙ ነገሮችን። ዋና መስሪያ ቤቱ የት ነው ብላችሁ ካላችሁ ዋና መስሪያ ቤቱ ያለው ወሎ ውስጥ ነው ማለት ነው። በቦርድ የሚመራ ነው። ነገር ግን በቅርብ አዲስ አበባ ቢሮ ለመክፈት ደግሞ ኦርደሪም ዱባይ ያለ ተቋም እሱ ደግሞ ቢሮ ለመክፈት በቅርብ አግዛችኋለሁ ብሏል ማለት ነው። የተለያዩ ደግሞ ለአረብ ሀገር እህቶች ብዙ ነገሮች እየሰራ እንገኛለን። አባል ስንቅን ሁኑት ማለት ነው። በአመት $100 ብቻ ነው። ከዛ አባል ስትሆኑኝ የተደፈሩትን ልክ ሲመጡ አንዴ ዘመቻ ከጠበቃዎች ጋር አንዴ ሀሳብ። ለምሳሌ ደግሞ አባል ስትሆኑ በሙያችሁ ለምሳሌ ግጥም የሚያነብ፣ ግጥም የሚጽፍ ሊኖር ይችላል። እንደገና ደግሞ አሁን ለምሳሌ ትረካ፣ የስነ ጽሁፍ፣ የቲያትር፣ የብዙ ነገሮች፣ የማስተማር፣ የስነ ልቦና፣ በተለያየ ነገር ለምሳሌ ማስታወቂያ እዛ በጣም ቆንጆ ቆንጆ ሴቶች አሉ። ያ ጾታዊ ጥቃት የደረሰባትን ሴት መድፈር አገርን መድፈር ነው። ሴትን መድፈር ጥሩ ነው አይደለም። ስለዚህ እኔም ሴት ነኝ፣ እኔም ቆንጆ ነኝ። አያችሁ፣ በጣም ቆንጆ ስትሆን ብዙ ተከታይ ይኖሯቸዋል። ምክንያቱም ለማፍቀር ለብዙ ነገር የተለያየ ነገር እያሰቡ። ስለዚህ ታዋቂ ሰዎች ደግሞ በጣም ለመንኳቸው፣ በጣም ለመንኩኝ። እኔ በጣም ቤታቸውም ለመግባት በጣም ሞከርኩ፣ በሰው አስለመንኩኝ። ጾታዊ ጥቃትን ግን ብለው ግን ፊት ለፊት ወጥተው ግን መናገር አይፈልጉም። ለምን? ከታች ወንዶቹ ለምን የሚሉ ነገር ይመጣሉ፣ ይፈራሉ፣ ማውራት አይፈልጉም። በጣም የሚገራርሙ ሴቶች አውቃለሁ። በጣም ሌምል በጣም ብዙ ተከታይ ያለች በጣም ብዙ ግን ጾታዊ ጥቃት የደረሰባትን ሴት ቁጭ ብለው ጾታዊ ጥቃት የደረሰባት ሴት no stop ብለው ግን ማለት አይፈልጉም፣ ማለትም አይፈልጉም። ስለዚህ ወንዶችም እባካችሁ ከጎናችን ሁኑ። ትናንት ከማሚ ጋር ስናወራ ነበረ፣ ስንናገር ነበረ። Social media ላይ ወንዶች ወንድሞቻችን አጠገበቻችን ያላችሁ ከጎናችን ቁሙ። የ4 ዓመት ልጅ ተደፍራ HIV ያለበት ሰው የደፈራት ዲላ እሺ መዓት ነገር አይቻለሁ። የ13 ዓመት የ11 ዓመት የሚደፈሩት በጎረቤት፣ በአባት፣ በወንድም፣ በአጎት እነዚህ ሁሉ ነገሮች ነው። ስለዚህ ወንድሞችም ከጎናችን ቆሙና ካጠገባችን ያላችሁ ሰዎች እባካችሁ እባካችሁ ከጎናችን ሁኑ፣ ድምፅ ሁኑን። በቃ እናንተ ድምፅ ስትሆኑን ከሚላ ይውላችሁ መድረክ ላይ መታ ምን አለች? የእኛ ቁስል መናገር አይፈለግብንም። አሁን እኮ የኛ የሚደፈሩ ሴቶች ከታች ነው እኮ ነው እንጂ ከላይ ቢሆንማ ኑሮ እናሳያችሁ ነበር። ያንን ደግሞ እናንተ ማየት አልቻላችሁም። ሚሊዮን ተከታይ ያላቸው ሰዎች ራሱ ስለዚህ መስማት አይፈልጉም። ስለዚህ በዚህ ላይ ምን ትላላችሁ? እባካችሁ follow አድርጉኝ።
አይታችሁት ከሆነ እንግዲህ 4 ዓመት ነው። በ4 ዓመት 40,000 ተከታይ ነው ያለኝ እኔ። ለምን እንደው ታውቃላችሁ? የማይፈልጉት በቃ እንደዛ ነው። እና ይሄ ነው። አመሰግናለሁ፣ ወዳችኋለሁ። በቃ በጣም ብዙ አወራሁ ዛሬ። አመሰግናለሁ። በቃ ወዳችኋለሁ። አውሩ በቃ በቃ ጨርሻለሁ። ቡና የራሱ ቀዘቀዘ።
እሺ ሀያት እሰማለሁ እህቶችን።
ሰላም ሰላም፣ እኔ እሰማለሁ።
ኦሜጋ ይሰማልማ። ከታይ ያላችሁ ከ profile ስር ስትገቡ ስልክ ቁጥሬ ዋትሳፕ ያለላችሁ የጀርመን ነው። እምቢ ያላችሁ ደግሞ 0049 15 90 66 25 677 በዚህ ዋትሳፕ፣ ቴሌግራም፣ ኢሞ ታገኙኛላችሁ። እሺ profile ስትገቡ
Okay ፋቱማ አንዴ ቆይ እኔ ልናገር። አዩዬ በጣም እናመሰግናለን በእውነት በጣም ዛሬ ደግሞ በጣም ጊዜ ሰጠሽ በደንብ ነው ያብራራሽው። በእውነት አንቺ ጀግና ነሽ። በቃ በእውነት የዘመናችን ሴቶች ጀግና አንደኛ በመሆን ትሸለሚያለሽ። በእውነት ነው የምልሽ። እና አሁን ያው በትንሹ ታሪኳ ገብቷችኋል። ፕላኗ ምን እንደሆነ መስራት የምትፈልገው ያው ገብቷችኋል። እና የስንቅ በጎ አድራጎት ድርጅት አባል በአመት $100 ብቻ በመክፈል አባልነት መመዝገብ ለምትፈልጉ ሀያት ጋር ሄዳችሁ bio ላይ ስልክ ቁጥሩ አለ። በዋትሳፕ አደርጋችሁ ላኩላት። ካልሆነ ግን እምቢ ካላችሁ እኔ ላይ ወይ ኦሜጋ ኪችን የሚለው ላይ ስማችሁንና እዚህ የቲክቶክ message መተው ትችላላችሁ። ሙሉ ስማችሁና ስልካችሁን ጻፉና ስልካችሁን ስትጽፉ ደግሞ plus ያላችሁበት ወይ 00 ያላችሁበትን ሀገር ጻፉ። ከዛ በኋላ እኛ እንመዘግባቸዋለን ማለት ነው። ሁላችንም እጃችንን ለስንቅ እንዘርጋ። በቃ
ይቻላል። አዎ group መሳተፍ ይቻላል። ዋትሳፕ ላይ ግን አባል መሆን የሚችል ሰው ነው። በተለይ የታሪክ ቁንጮ ያላችሁ ሰዎች ደግሞ ታሪክ በቀጣይ የተለያዩ ሰዎች እየሰራን ነው። በየሀገሩ ላይ አባል መሆን ይቻላል። Group ኡ መቀላቀል ለዛ ነው group ኡ ላይ እንድትቀላቀሉ
Group ኡ ላይ አሁን አባል ሆናችሁ ተመዝገቡ። Group ኡ ገና እንትን አልጀመረም፣ ግን መመዝገብ ብቻ ነው የጀመርነው። ከዛ በኋላ ስብሰባዎች ይኖራሉ። በሚደረገው ነገር ሁሉ ማወቅ ያለብንን በሙሉ በቦርዱ መሰረት እናውቃለን ማለት ነው። ስለዚህ ከስንቅ ጎን ነን እያላችሁ አንድ አንድ ቁጥር እስኪ ከስንቅ ጎን ነን የምትሉት አንድ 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 አንደኛ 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 እና ስማችሁንና ስልክ ቁጥራችሁን ላኩ። አሁን ፋጡማ ቀጥይ። በቃ ሀዩ አንድ በአንድ አስገቢያቸው።
ሁለት ሁለት ደቂቃ እያላችሁ okay፣ ሁለት ሁለት ደቂቃ ከላይ ያላችሁት እያወራችሁ ከታች ያሉት እንድናስገባ ማለት ነው። አትውጡ፣ copy link አድርጉ። ከ profile ስር ያለውን ስልክ ቁጥር ውሰዱ። 0049 15 90 66 25 677 ወደ ዋትሳፕ ቁጥር እንዳስገባችሁ ማለት ነው። ከዛ ዛሬና ነገ ምዝገባ ጨርሰን ከ5 እስከ ከ5 ስድስተኛ ወር እስከ 7 ድረስ ገቢ ታደርጋላችሁ ማለት ነው። ከዛ መታወቂያ ይወጣላችኋል ማለት ነው። ሁሉም መታወቂያ ይኖረዋል። በዛ እንመራለን። ኢትዮጵያ ያለው በኢትዮጵያ
በጣም እናመሰግናለን ሀዩዬ። አንዳንድ ቁጥር እየጻፉ ነው፣ ከጎናችን ነው። ስማችሁንና ስልክ ቁጥራችሁን ብቻ ላኩልን ለእኔ፣ ለሀያት፣ ለኦሜጋ ማማናለች።
ለጀሪ share አድርጊላትማ ጀሪ።
ሀዩዬ ስልክ ልቀይር ነው፣ በሌላ አስገብኝ። አሁን ከዚህ ወጥቼ ወዲያው እገባለሁ። አስገብኝ እሺ።
እሺ አስገባሻለሁኝ። ጀሪንም share አድርጉል። እሺ ቲጂዬ
እሺ okay።
ከቲጂ ልጀምርና ከቲጂ ልጀምር፣ ከዛ ሁላችሁም እያወራችሁ እንድትሄዱ ማለት ነው። ቲጂ ቀጥይ። እንኳን ደህና መጣሽ የእኔ እናት።
እንደምን ቆየሽኝ አዩዬ? አሁን ስራ ላይ ነኝ፣ ትንሽ ማውራት አልችልም፣ ግን ያው አንቺን አውቅሻለሁ፣ አንቺ አታውቂኝም። ከ5 ዓመት በፊት አውቅሻለሁ። በደንብ ፎቶም ላይ አወራሻለሁ እና ታስታውሽኛለሽ።
እሺማ thank you በጣም። ወደ ዋትሳፕ group ተቀላቀሉ። እሺ $100 ብቻ ነው በአመት $100 ብቻ ነው የምትከፍሉት ማለት ነው። ከዛ ከታች እንትን እያሉ ስለሆነ እየተመዘገባችሁ ስልክ ቁጥር አለላችሁ። ቲጂ ተመዝግባለች። ቲጂ ከታች ማለት ነው። ከዛ ኦሜጋ ታወሪ። እሺ ፋጡማ ቀጥይ።
ቆይ ሀዬ አንድ መልእክት ብቻ። ቅድም ዋንታያ ዊንታና ብለሽ የገባሽው በሌላ ሙና የሚባል
በኢትዮጵያ 12,000 ብር ብቻ ነው የሚመጣው።
ዋትሳፕ እንትንሽ አልሰራም ስላለኝ የኔን ስልክ በውስጥ ልኬልሻለሁ። እኔ ላይ hi በይኝና እንደ አዲስ ልመዝግብሽ። ዋትሳፕ group አልቀበል ብሎኛል ስልክሽን ከኦስትሪያ ስልክ የላክሽልኝ። በቃ አሁን ቀጥሉ።
Okay ኦሜጋ ፋጡማ ቀጤ። በአመት፣ አዎ፣ በአመት $100 ብቻ ነው። አድርገውላት ወደ 23 ሺህ ብር ደርሷታል። አንደኛዋ ወደ 20 ሺህ ብር ደርሶላታል። አንደኛዋ 17 ሺህ ተረድታለች። አንደኛዋ ደግሞ 23 ሺህ የ4 ዓመቷ የተደፈረችዋ ብቻ ደርሶታል ማለት ነው። ያንቺ ግን እኔ ኮለን ከተማ ቆሎ ይዤ የነበረው 30 ሺህ ብር ስለነበረ 30 ሺህ ብሩን ለአራት፣ አንዷ ያንቺ ናት፣ አንዷ ስንቅ ጋር የተደፈረች፣ ሁለቱ ድላላ ተደፈሩት ለእሱ አከፋፍሏል። ከዛ ውጭ ያደረገው ነገር የለም። አንድ እንደገና ደግሞ በጦርነት ምክንያት እዛ ኮምቦልቻ ሂዶ ፋይሉን ይዞ የተደፈረችበትን ሀገር ተንቀሳቅሶ ያንን ለማድረግ ጠበቃ ለመያዝ፣ ለዛ ነው አሁን የተደፈሩ ሴቶች ከአቅም በላይ እየመጡ ስለሆነ ያንን ሂዶ ክስ መስርቶ ለመያዝ ስንቅ ጠበቃ የለውም። ያ ማለት እስካሁን እየሰራ ያለው ስለዚህ okay የተሰራው ምንድን ነው? አንቺ ልጅ ተደፍራለች ብለሽ መተሽ በምትናገሪበት ሰዓት እዛ የምትኖር ልጅ ከፖሊስ ጋር communication አድርጋ ተደውሎለት አትክሰሱኝ እመጣለሁ ብሎ ለፖሊስ ቃሉን ሰጥቷል። ያ ማለት ለፖሊስ እንጂ ለስንቅ በጎ አድራጎት ድርጅት አይደለም። ስንቅ ስልኳን አይደለም አንቺ ጋር account ላኪልኝ ያልኩሽ account ላክሽልኝ፣ ያለንን እኩል ነው። አሁን ለምሳሌ እንድታየው የምፈልገው
እኔ ልንገራቸው ሀያትዬ፣ ቆይ ልንገራቸው።
አይደለም ለመሰለሽ ብዙ ሰው ስላለ እንትን እንድንል እንዳንጯጯባቸው ገብቶ ሁሉም ሀሳቡ እንዲገባቸው የተደረገው ምንድን ነው? ጾታዊ ከደረሰባቸው ሲመጡ እኩል በጀት ሲኖረን እኩል ነው የምናካፍላቸው። ለምሳሌ 30 ነበረ 7000፣ 50,500፣ 7500። ምናልባት እንደዚህ አባላቶች አይተው ሊያግዙ ሊረዱ ይችላሉ። ስለዚህ በህግ ስር የተያዘ ነገር የለም። ድጋፍ ብቻ ነው ያደረግነው፣ እኩል ነው ያደረግነው እና ይሄንን ነው ማለት የምፈልገው። ደውለሽ አረጋግጪ፣ አካውንታችሁ ላይ ብሩ አልፏል ማለት ነው። ቀጥይ።
አዎ እና መጀመሪያ ስመጣ ስንቅ በጎ አድራጎት ድርጅት ፍትሁንም ድጋፉንም ነው የጠየቅኩት። እንደ ሀያትም እንደ በጎ አድራጎት ድርጅት እንደ ስንቅ ማለት ነው። እና ለስንቅ ነው የሰጠሁት መጀመሪያ ማለት ነው። እና ያንን ሰንቲም ለማረጋገጥ አሁን ተረመዳን።